السلام عليكم ورحمة الله وبركاته። በመላ ዓለም የምትገኙት ምርጥዬ ድንቅዬ የሆናችሁ ሰላም ብያለው። እንዲሁም ዛሬ ጁሙአ ነው። ጁሙአ ሙባረክ ብያለውኝ። በያላችሁበት ሰላማችሁ ይብዛ። እንዲሁም ክርስቲያን ወገኖቼ ሰላማችሁ ይብዛልኝ እላችኋለሁ። በጣም ላጭስበት ኢትዮጵያ ሰላም ልትሆን አገራችን ኢትዮጵያ ሰላም ትሁንልን። ከምንም በላይ አገር ይቀድማል። ለልጆቻችን፣ ለራሳችን፣ ለአባት ለእናቶቻችን፣ ለወገኖቻችን እና ከምንም በላይ አገር ሰላም ሲሆን፣ ከምንም በላይ አገር ፍቅር ስትሆን እኛም ፍቅር እንሆናለን፣ እኛም ሰላም እንሆናለን። ከምንም በላይ ሰላም ነው የሚቀድመው። አገራችን ኢትዮጵያ ሰላሟን ይብዛልን። በመላ ዓለም ያላችሁት ምርጥዬ የሆናችሁ ኢትዮጵያዊ ሁሉ ሰላማችሁ ይብዛልን። በያላችሁበት የአላህ ራህመት የአላህ እዝነት አይለያችሁ እላለሁኝ። እንዲሁም መዳም ቤት ያላችሁ ይጠቁብኛል በራሴ ላይ። እንዲሁም መዳም ቤት ያላችሁ እህቶቼ፣ ውጪ ላይ የምሰሩት፣ ቤት ውስጥ የምሰሩት ሁላ ሰላማችሁ ይብዛልኝ። የአላህ ራህመት አሁንም እዝነቱን አይለያችሁ። በያሰባችሁት ቦታ በያሰባችሁት ነገር አላህ ያደርሳችሁ ላለውኝ። ከበቀደም ከተናገርኩት ታሪኬ ዛሬ አንዱን ቅልጭብ አድርጌ እናገራለሁ ማለት ነው። ካሳለፍኳቸው ህይወት ታሪክ፣ ካሳለፍኳቸው ነገሮችን ውስጤን ሊጎዳኝ የቻለውና ውስጤን የሚያመኝን መናገር እፈልጋለሁኝ። በዚሁ አጋጣሚ አልሐምዱሊላህ ይሄ ሚዲያ አግኝቼ በመጠቀሜ የውስጤ በመናገሬ በጣም ደስ ብሎኛል። ከዚህ በፊት አንድ ጋዜጠኛ ወይም ደግሞ አንድ እንደዚህ የሚያስተላልፍልኝ ሰው አግኝቼ ይሄ ታሪኬን ባካፈልኩትና ይሄን ታሪኬ በተናገርኩት፣ እንዲሁም ለአንዳንድ እህቶቼ እንደኔ የሆኑት ውስጣቸው የተጎዳው እስቲ ለነሱ እንኳን ትምህርት ሊሆን የሚያስተላልፍልኝ ሰው በጣም እፈልግ ነበረ እና አላገኘውም ነበረ። አጋጣሚ ግን ይሄንን ልከፍትና ይሄንን ልጠቀም እየረዳችሁኝ ጓደኞቼ ከልብ አመሰግናለሁኝ። እንዲሁም የማላቀው ነገር እያስተማራችሁኝ፣ እንዲሁም ይሄን ብታረጊ እንደዚህ ብታረጊ ብላችሁ ትምህርትም እንደገና ደግሞ ለምታበረታቱኝ ሁላ ከልብ አመሰግናለሁኝ እላለሁኝ። ባለፈለታ ያው ታሪኬ ተናግሬ ያለውኝ። ታሪኬን የኔ ታሪክ በፍጹም ሊያልቅ አይችልም። በጣም ብዙ ነው፣ ረጅም ታሪክ ነው ያለኝ። ካቆምኩበት እቀጥላለሁ ማለት ነው። ባለፈለታ ከእህቴ ጋር እንደምኖርና ከስደት ወደ ሀገር እንደተመለስኩኝ፣ ስደት ላይ ብዙ ባዶ እንዳረገኝ፣ ብዙ ነገሮችን እንዳሳጣኝ፣ ከወለድኳቸው ልጆች ሁላ እንዳራቀኝ ተናግሬ ነበረና ካቆምኩበት ልጀምር መሰለኝ። ምክንያቱም ይህንን የምለው እንደኔ የሆኑ እህቶቼ ሊኖሩ ስለሚችል ለእነሱም ጭምር እንደዚህ አይነት ነገርም አለ ወይ ብሎ ሊማሩበት ይሆናል ማለት ነው። ምንድን ነው፣ ከስደት ከሄድኩኝ በኋላ ቤት የለኝም እንዳልኳችሁ፣ ልጆቼ ተበታትኖ ነው ያሉት። አንዷ ልጄ እናቴ ጋር፣ አንዱ ልጄ ደግሞ ወንድሜ ጋር አድርጌ ነበረ። ለእነሱ ለውጥ ብዬ ነበረ የተሰደድኩት፣ ሳይሳካልኝ ቀረ። ያንን በቀደም ለታ ዘርዝሬ ተናግሬ ያለው ማለት ነው። ከእህቴ ባል ጋር ስንኖር እንደነገርኳችሁ በጣም በፍቅር ነበረ የምንኖረው፣ በሰላም ነበረ የምንኖረው። ወጥቼ ስገባ ሁላ የት ገባሽ፣ የት ወጣሽ፣ የት ነሽ ብሎ ነበረ ሲቆጣጠረኝ የነበረው ማለት ነው። ያንን ነገር እኔ ያው ትልቅ ነኝ፣ ልጅ አይደለሁም፣ ብዙ ነገር የማውቅ ሰው ነኝ እና እንዴት ይቆጣጠረኛል የሚለውን ነገር ነበረ የሚይዘው። ያንን ለራሴ ሊጠቅመኝ ነው እንጂ ለሱ ሊጎዳ አልነበረም። በመሀል ግን ተቀያይመናል። የሆነ በዓል፣ የኛ አረፋ በዓል ደረሰና እንደምታዩት እኔ ስራ የለኝ፣ ምንም ነገርም የለኝ። ቤት ውስጥ ነው ያለሁት። በእነሱ ነው ምበላ፣ በእነሱ ነው ምጠጣው። ሁሉም ነገር የሸክሜ የልብስ ሳሙናዬን ሁላ በእነሱ ነው ማለት ነው። እና ብዙ ነገሮች ይሄ ሰውየው በእርግጥ ወጪ በዝቶበታል።
እኔም እያበላኝ እያጠጣኝ፣ እዚህ ጋር ያው ለእኔ ተብሎ ባይሰራም ልጆች አሉት፣ ትዳር አለው እና ለነሱ ከነሱ ላይ የተጋር ያው ለእኔ ብሎ ባይሰሩትም ከነሱ ላይ እበላለሁ፣ በእርግጥ እጠጣለሁኝ። ግን ይሄ ሰውየው ሊጎዳው ይችላል ማለት ነው። ይቅርታ ስልክ እየተደወለብኝ ስለሆነ ነው። እና ይሄ ሰው ምን አለ መሰላችሁ፣ አረፋ ደረሰና ገጠር እንሄዳለን ተባብለን ተነስተን ያው ወጪውን እሱም ሸፍነው፣ ያው ጉራጌ ሀገር ነው ያለ ነው። ጉራጌ ሀገር ስትገቡ ብዙ ነገሮች ያስፈልጋል። ብዙ ነገሮች መሸፈን ትችላላችሁ። ግን ያው እየሄድነው እሱ ከነ እህቴን ከነ ልጆቼ የራሱ ቤተሰብ ጋር ነው እየገባው። እኔ ያው አንድ አካባቢ ነን፣ አንድ ሰፈር ነን እና እኔ ያው ተነስቼ ቤተሰቦቼ ጋር ነው የገባሁት። እነሱ የራሳቸው ቤተሰቦች ጋር ነው የገቡት። እኔ እናት አባቴ ጋር ገባሁኝ። እሷ ደግሞ እህቴ ከነ ልጆቿ ከነ ባሏ የባሏ ቤተሰብ ጋር ነው የገባችው። አሳለፍን። ቀደም ብሎ እሱ ተነስቶ ያው ሳምንት አክል ቆየና ወደ አዲስ አበባ መጣ። እህቴም ያው እሷም ቀደም ብላ ያው እሱ ከሄደ በኋላ ተነስታ ገባች። እኔ ደግሞ ያው ስራም የለኝም፣ የሚሄደውም እነሱ ጋርም ስለሆነ ትንሽ መቆየት አለብኝ በሚለው እናት አባቴ ጋር ቆየሁኝ ማለት ነው። የሆነ ሰዓት ላይ ደግሞ ገጠርም ስትቀመጡ ብዙ ነገሮች ያስፈልጋችኋል። ከአዲስ አበባ ነው የመጣችሁ ምናምን ነገር የሚለው ነገር አለ እና ብዙ ወጪ ያው በአሁኑ ሰዓት አላት ነው፣ ከውጭ ሄዳ የመጣች ናት፣ ገንዘብ አላት ነው እንጂ የሚለው ገንዘብ የላትም ብሎ የሚያስባችሁ አንድም ሰው የለም። ከዛ ያንን ሁኔታው የሰፈርም ልጆች ምናምን ነገር ሲመጡ ያው ቡና ሻሂ ማለት የሚያስፈልጋቸውን ነገር ለመግዛት ምናምን ዝግጁ መሆን ይኖርባቸዋል። ገንዘብ ያስፈልጋል። ያንን ሳይ ደግሞ አላማረኝም። ተነስቼ ወደ አዲስ አበባ መጣሁኝ። ከመጣሁ በኋላ ይሄ ሰውየው የእህቴ ባል በጣም ተቀያየረ፣ እንደሌለ ተቀያየረ። ያላሰብ ማላውቀው ሰው ሆነብኝ ማለት ነው። ልጆቹ ደግሞ በጣም ነው የሚወዱኝ። በቃ ትንሽ ሊከፋኝ አይፈልጉም። የሆነ ነገር ያው ከፍቶኝ ወይና ኩርፌ ምናምን ነገር ካዩ ያለቅሳሉ። ለምን አትስቅም፣ ለምን አትጫወትም ምናምን ነገር። እኔ ግን የራሴ ብሶት አለኝ። እዚህ ጋር ልጆቼን ተበታትነው ነው ያለሁት። ብዙ ነገሮች ያስፈልገኛል፣ ብዙ ነገሮች አሉ። ብቻ አላቅም። ይሄ ስልክ ሊረብሸኝ ነው መሰለኝ። እንዴት ላድርገው አላቅም። ስልክ እየተደወለ ነው፣ እያቋረጠኝ ነው መሰለኝ፣ አላቅም። ከዛ ልክ እኔ በሚያይኝ ሰዓት ሁላ ከባለቤቱ ጋር የሚጣላ አይነት ነው። ከባለቤቱ በቃ ምንም ውሃ ቀጠነ ብሎ ከእሷ ጋር ይጣላል። እኔ ብዙ ነገር እያየሁኝ እችላለሁ፣ ብዙ ነገር አሳልፋለሁ፣ ብዙ ነገር እመለከታለሁ። እኔን አይናገረኝም፣ ግን የኔን ፋንታ እህቴን በሌለ ነገር የሌለ ነገር እያደረገ እንትን ይላታል። ከዛ መጨረሻ ላይ ስራም የለውም። ክፍለ ሀገር ሄዶ ከመጣ በኋላ የእውነት ነው የምላችሁ ስራ የለም። ስራ አሁን በዓል ምናምን ከወጣ በኋላ ስራ ይዘጋል። ብዙም ገበያ ምናምን ነገር አይኖርም። ከዛ ለዚች ለእህቴ አንቺ ነሽ ገጠር እንግባ ብለሽኝ ወጪ ሁላ አስወጥተሽኝ አሁን ባዶዬን አስቀረሽኝ እያለ እሷን በቃ በሌለ ነገር በቃ ሊመታት ሁላ ደርሰዋል። ይመታታል፣ በቃ ይናገራታል ክፉ ቃላት። እህቴ ደግሞ ተናጋሪ አይደለችም፣ ዝምተኛ ነች። ሁሉም ነገር ያየችው ነው የምታሳልፈው። ቢከፋትም ቢለማትም ዞር ብላ ታለቅሳለች እንጂ አንተ ይሄ ነው ብዬ አንተ እንደዚህ እንደዚህ ነክ ብላ መናገር አትችልም። በጣም ያው ልጅ ነገር ናት። የኔ የ3 ጊዜ ታናሼ ናት። ከዛ እንግዲህ እናንተ የመጀመሪያ ሰው ሆናችሁ ትልቅ ሆናችሁ የታናሻችሁ ታናሽ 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 ቤት ስትቀመጡና የእነሱ እጅ ስታዩ በጣም ነው የሚያናድደው፣ በጣም ነው የሚያሳፍረው። በቃ ይሄን ብዬ አላችሁም። ስግደት ሄጄ የተከሰተብኝ ነገር እና የተበደልኩት ነገር እና ያመመኝ ነገር ነው ዛሬ የምናገራችሁ ማለት ነው። ከዛ እንዴ አንተ የሄድከው እኮ፣ እኔ ደግሞ አውጥቼ አንተ የሄድከው እኮ የራስህ ቤተሰብ ጋር ነው፣ እኛ ቤተሰብ ጋር ምንም ወጪ እያወጣህ ነገር የለም።
እኔ ወንድሞችህ እንደገና ደግሞ እህቶች ምናምን ነገር ባወጡት ወጪ ነው እኔ ክፍለ ሀገር የሄድኩት ለራሴ ቤተሰብ ጋር። አንተ ደግሞ የራሴ ቤተሰብ ጋር ነው ወጪዎቹ ሸፍነህ የገባኸው። ለምንድን ነው ያልሆነ ነገር የምትናገራት? ነውር አይደለም ወይ? ለምን እንደዚህ ታደርጋለህ? ምናምን ነገር ብዬ ይሄ ሰውየው መልስ ሰጠሁት ማለት ነው። መልስ በምሰጠው ሰዓት ስልኩን የረበሸኝ ነው። መልስ በምሰጠው ሰዓት መጥፎ አጉል ቃላት ተናገረኝ። በጣም የሚያስጠይፍ የሚያስከፋ ነገር ተናገረኝ። ከዛ ያው በህይወቴ ይናገረኛል ብዬ የማላስበው፣ በህይወቴ እንደዚህ ያደርገኛል ብዬ የማላስበው ቃላት ተናገረኝ እና እኔም ያው ስሜታዊ ነኝ። እዚህ ጋር ደግሞ ያለሁበትን ያሳለፍኳቸው ታሪኮችን ፊቴ ላይ ይመጣል። ያው ብዙ ነገሮችን ችዬ ብኖርም፣ ብዙ ነገሮችም አሳልፌ ብቀመጥም፣ ከነሱ ጋር ያው የተበደልኩም እንትን ያልኩኝም ቢሆን ያ ነገሮች ልችል አድርጎኝ ነበረ። ግን እዛ ቀን ልናገር አላደረገኝም። በቃ ደሜን ፈላ። ያው ያልሆነ ነገር ሲናገረኝ ጊዜ አንድ ሁለት ተባባልን። እኔና እሷ ተነጋገርን፣ ለዱላ ሁላ ተጋበዝን ማለት ነው። የሆነ ነገር ብቻ ስለው ቃላት ተናገርኩት። አንተ እኮ አንዴ አውሬ ትሆናለህ፣ አንዴ ደግሞ ሰው ትሆናለህ። ምንድነው ባህሪህ እንደዚህ የሚቀያየረው ብዬ ስለው መጥቶ በቦክስ መታኝ ማለት ነው። እንግዲህ አስቡት። በቦክስ ሲመታኝ ጊዜ ያው ሴት ነኝና እኔም ካልመታሁት ነገር የሚለው ነገር ግብ ግብ ያስኩኝ። ከዛ እኔን እንደዚህ ምንጭቅ አድርጎ ሲወጣ የበር ላይ ያለ ቆርቆሮ አለና ልጆች እየገፈተሩ እየደበደበኝ ያለ ልጆች አለያይቶን ይዞን ሲወጣ ቆርቆሮ እጁ ላይ ቆርጦታል። ያንን እኔ እየቆረጥኩት ነው የመሰለው ማለት ነው። እኔ ጭራሽ አልነካሁትም፣ እሱ ነው የመታኝ። ከዛ ያው ፊቴ ሁላ አባብጦ በወቅቱ የመታኝ ቦታ እጄን ሁላ ተሰብሮ ምናምን ነገር አስቡት፣ አስቡት ይሄን ነገር ማለት ነው። ምን ቢሆን እንዴት እንደዚህ ነገር ይከሰታል? አንድ ሰው ሂድልኝ ማለት እኮ ትልቅ ነገር ነው። ያው ሂድ ሂድ አትበል እንደሚሄድ አድርገው የሚባል ነገር አለና ሂድ ሂድም ቢሉኝም ቃላቶቹንም ቢገባኝም ወዴት ልሂድ? ስራ ፈልጌ ስራ ማግኘት አልቻልኩም። ስራ የሆነ ደላላዎቹ ጋር ሲሄድ፣ ስራ ለመፈለግ ሲሄድ የሆነው ላሾፍ የመጣሁኝ ነገር ነው የሚመስላቸው፣ አያምኑኝም። ሲፈለግ ከተገኘ ይነገርሻል ይሉና ስልኬ ቁጥሬን ይቀበሉና ይመጣሉ። እና ብዙ ችግር በዙሪያ ላይ አለ። ተደባደብን። በዛ ላይ እንዴ አረብ ሀገር ሰው አረቦችን ገላ መጥታ እዚህ እኔ ልትገለኝ ነው ወይ? አረብ ሀገር ሰው ገላ መጣች፣ የአረቦቹ ገላ መጣች፣ በደም ተጨመላልቃ ነው የመጣችው። ዛሬ ደግሞ እኔ ልትገለኝ ነው ብሎ ሲል ጭራሽ በቃ ደሜን ፈላ። አለቀስኩኝ፣ ዋልኩኝ። እቃዌም ከዚህ ከዱባይ ላይ ይዣቸው የሄድኩት እቃዎቹም እነሱ ጋር አለ። ወላይ ነው የምላችሁ። ግን ይሄን ስላችሁ ከገባሁኝ ቀን ሁላ ያቺ እጄ ላይ ያዝኩት ሳንቲም ሁላ እስከሚያልቅ ድረስ ወጪ እያደረኩኝ ነው። ጤፍ ቢያልቅ ጤፍ ማስፈጨት፣ በርበሬ ከሌለ በርበሬ ማስፈጨት፣ ብዙ ነገር እያደረኩኝ ነው። ወደኋላ ያደረኩት ነገር አንድችም ነገር የለም። ዛሬ ላይ ግን ገንዘቤን ሲያልቅና ባዶ ሲሆን ለዱላ ተጋብዣለሁ። አረብ ሀገር አረቦቹ ገላ ነው የመጣችሁ ተብያለሁ። ከቤቴ ትውጣልኝ ተብለዋል። ከዛ በቃ ወንድሜን ካለበትን ደወልኩኝና መጥተህ ቶሎ ልትወስደኝ እፈልጋለሁ አልኩት። ምክንያቱም እሱ ጋር የሚሄድበት አንድ ብር የለኝም። በምኔ ተሳፍሬ ወንድሜ ጋር ሊሄድ የ10 ብር መንገድ ነው ወንድሜ ጋር ካለሁበት አካባቢ ወንድሜ ጋር ለመሄድ 10 ብር ናት። 10 ብር ኬት አምጥቼ ተሳፍሬ ወደ ወንድሜ ጋር ልሄድ እና ቶሎ ብለህና አልኩት። ወንድሜም እያበደ፣ ያው በጣም የምወደው ወንድሜ ነው። የአይን ብርሃን ያህል የማየው ወንድሜ ነው። የማከብረው ወንድሜ ነው። ከምነግራችሁ በላይ የምወደው ወንድሜ ነው እና ምን ብዬ ለወንድሜ ያለኝን ነገር ለመናገር ይከብዳል። እስቲ ከዛ ወንድሜ መጣ። ምንድን ነው ችግራችሁ ብሎ በጽሞና፣ እኔ ምንም ነገር አልፈልግም፣ ካላትን እቃዋንም እሷንም ከዚህ ቤት ብቻ አስወጣልኝ፣ ልታስወጣልኝ ነው የምፈልገው። እዛ ሀገር አረብ ገላ አረብ እንትን ብላ መጥታ እዚህ ሀገር እኔንም ልትገለኝ ነው። እኔ ለልጆች መኖር እፈልጋለሁ። ቶሎ ብለህ ይችን ሴትዮ ከነእቃዋን ከዚህ ቤት አስወጣልኝ። የሰፈር ሰው ሁላ ተሰበሰበ። በቃ አፈርኩኝ። ምን ይዋጠኝ ወላሂ አፈርኩ። የምገባበትን ሁላ አጣሁኝ። ከላይ ጀምሮ እስከ ታች ድረስ ህዝቡ ተሰብስቧል። በቃ ህዝብ ተሰብስቧል። በህዝብ ፊት ነው። ልጁ ትንሽ ቀልቃላ ነገር ነው። በቃ እያበደ ግቢ ከግቢ ከፍቶ እየወጣ እየጮኸ እየተናገረ ምናምን ነገር ነው። አስባችሁታል? ላኢላሀ ኢለላህ ሙሐመድ ረሱሉላህ። እና በቃ እቺ ልጅ ብቻ እንዴ እኔ በሰላም ያናገርኩ ነው፣ ምን የተከሰተ ነገር አለ ብሎ በሚለው ሰዓት በፍጹም ሰላም ሊሰጠው እንትን አላለም፣ አልቻለም፣ አልነገረውም። በቃ ይሄ ይሄ ነው ብዬ ይሄ ይሄ ነው ብሎ ለመናገር እንትን የለውም። ወንድሜ ጭራሽ ከወንድሜ ጋር ግብ ግብ ሊያዙ ሊደባደቡ በእኔ እየመጣ ማለት ነው። አይ ወንድሜ ተረጋጋ፣ ባይሆን እስቲ ና እንሂድ ወደ ቤት ውሰደኝ ምናምን ነገር ተባብለን ከዚህ ቤት በዛሬ ቀን እቃዋን ያላትን እቃ አንድ ቀን እሰጣችኋለሁ፣ 2 ቀን እሰጣችኋለሁ፣ ከዚህ ቤት እቃዋን ይዛ ልትወጣ ነው የምፈልገው ብሎ 2 ቀን ጊዜ ሰጠን። ተያይዘን በቃ ወንድሜ ጋር ሄድን። ያው በአንድ ቀን ውስጥ ወላሂ ነው የምላችሁ፣ በአንድ ቀን ውስጥ እኔ እንጃ በቃ ሰውነቴ በሙሉ ተቀያይሮ በቃ ከሰውነት ጎዳና ወጥቼ ጭንቅላቴ ሁላ ባዶ ሆኖ በቃ ለማበድ ትንሽ የቀረኝ ሰው ነኝ። ትንሽ ማለት ነው በቃ ትንሽ። ወንድሜ ይዞኝ ሄደ። ወንድሜስ በጣም ስለምወደው በጣም ስለማከብረው እዛ ቤት እህቴ ቤት የተከሰተው ነገር ደግሞ ወንድሜ ቤት እንዳይከሰት ፈራሁኝ። በጣም ወንድሜ የምወደው እንግዲህ ያለኝን ከምወደው ወንድሜ አንድ ምላችሁ እሱ ነው። ከእሱ ጋር ከተቆራረጥኩኝ ከእሱ ጋር ከተጣላሁኝ የእኔ መጨረሻ ምንድን ነው? የት ነው የምገባው? ማን ጋር ነው የሚሄደው? ከዛ ወንድሜ እኔ እዚህ ቤት ከአንተ ጋር ከቆየሁኝ እንደተለመደው ወይ ባልሆነ ነገር ከባለቤት ጋር እንጋጭ እንችላለን እና እንዴት ይሻለኛል፣ እኔ ከአንተ ጋር መጣላት አልፈልግም ምናምን ነገር ስለው ወንድሜ ቤት ተከራየልኝ። አልሐምዱሊላ የአንድ ወርም እንኳን መተንፈሻ እንደምንም አድርገህ ያለኝን ነገር እየሸጥኩኝ ልብሶቼም እየሸጥኩኝ በየወሩ ወሩ እከፍላለሁ። ቤት ብቻ እንደምንም አድርገህ ፈልግልኛል። በአንድ ቀን ውስጥ ተሽከርክሮ ፈልጎ እቺ ትንሽዬ በቃ ሜትር ከ10 ፍራሽ ብቻ የሚዘረጋና የሆነ ሻንጣዎች ብቻ የሚያስቀምጥ ቤት 1500 ብር ተከራየልኝ። ተከራየልኝ። ወለሉን ምናምን አነጣጥፍልኝ። ፍራሽ የለኝ ምን የለኝ ባዶ ነኝ። ብርድ ልብሶች ከዚህ ሀገር ያው ብርድ ልብሶች ምናምን ነገር ይዤ ሄጄ ነበረ። እነሱ ምናምን ነገር አነጠፍኩኝ። በእነሱ ነገር ያለ ፍራሽ እየኖርኩኝ እንደምንም አድርጌ ያው በእርግጥ ከዚህ ከአረብ ሀገር ኮተቶች የማይረቡ ነገሮች ይዤ እየገባሁኝ ነበረና ገባሁኝ፣ መኖር ጀመርኩኝ። እሺ እየኖርኩኝ እየኖርኩኝ አልሐምዱሊላ ያው ስራ ማፈላለግ ጀመርኩ። በፍጹም ስራ ላገኝ አልቻልኩም። በእውነት ነው የምላችሁ፣ በፍጹም ስራ አግኝቼ እኔን የሚቀጥረኝ አንድ ሰው አላገኘውም። ቀለብ ከየት ይምጣ? ከየት መጥቶ ይበላ? የቤት ኪራይስ ከየት መጥቶ ሊከፈል ነው? የአንድ ወር እረፍት ላገኝ እችላለሁ። እቃዋን እንደተባለ እቃዬን በሁለተኛ ቀን ሄጄ ከሰው ጋር ሄጄ አስወጣሁኝ። እቃዬን ይዤ መጣሁኝ አልኩኝ። በቃ አልሐምዱሊላ እያነጣጠፍኩኝ ያለኝን ነገር እንትን ያልኩኝ መኖር ጀመርኩኝ። ህይወት ተደበላለቀብኝ። ህይወት አስጠላኝ። ዛሬ ቀን ያለሁበት ቀን ብሞት ከምንም በላይ ደስተኛ ነኝ። ከዛ እየኖርኩኝ እየኖርኩኝ ወር ይመጣል። የወሩ እንደምንም አድርጌ ልብሶቹ ምናምንም እየሸጥኩ ምን እያልኩም የቤት ኪራይ መክፈል ጀመርኩኝ። ትንሽዬ ወርቆች ነበረኝ፣ የጣት ወርቆች ምናምን ነገር ነበረኝ። እሱንም እየሸጥኩ የቤት ኪራይ፣ እየሸጥኩ የቤት ኪራይ፣ እየሸጥኩ የቤት ኪራይ፣ ቀለብ የለም። ትንሽ ገንዘብ ከያዝኩኝ ወይ 500 ወይ 600 ወይ 1000 ብር ካለኝ ምግብ ሳልበላ ለቤት ክራይ ማስቀመጥ ጀመርኩኝ። ያለኝን ነገር እየሸጥኩ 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 ጨረስኩ። ትንሽ ገንዘብ ትንሽ ነገር ነው የቀረኝ። ልብሶቼን ሽጬ ጨረስኩኝ። ካርጎ እያደረግኳቸው ቤት ይኖረኛል ከልጆቼ ጋር እኖራለሁ ብዬ ያሰብኩትን እንዳለ ሽጬ እንዳለ ጨረስኩኝና መኖር ጀመርኩ። አንድ ጎረቤቴ ነበረችና እንደኔ ተከራይታ የምትኖር፣ እሷ ትረዳኛለች። ቁርስ ስትበላ ነይ እንብላ፣ ምሳ ስትበላ ነይ እንብላ፣ ቡና ስታፈላ ነይ እንጠጣ። እኔም ሆነ ብዬ በቃ ትጠራኛለች ብዬ እጠብቃለሁኝ። እሷ ካልጠራችኝና ወይ ደግሞ ረስታ ወይ እንግዳ መጥቶባት ከሆነ እኔ ምግብ የሚባል ነገር አልበላም። አንድ ዳቦ 40 ሳንቲም ነው የሚገዛው። እንደምንም አድርጌ በ10 ብር ሁለት ዳቦ ገዝቼ አመጣለሁኝ። ውሃ ያው ቧንቧ ውሃ አይከለከልም፣ ቧንቧ ውሃ አለ። ያ ዳቦ ማለት ነው፣ ወላሂ ነው የምላችሁ፣ ሁለት ዳቦ ገዛና ግማሹ ቁርሴን እበላዋለሁ ከውሃ ጋር ግጥም አድርጌ እጠጣለሁ። ግማሹ ደግሞ ምሳዬን፣ ግማሹ ደግሞ እራቴን እያልኩኝ ውሃ እየጠጣሁበት ምናምን መኖር ጀመርኩኝ። በቃ ምን ልበላችሁ። ከዛ መጨረሻ ላይ እቺ ሴት ልጅቷ ጴንጤ ናትና church ምናምን ነገር ትሄዳለች። ሁሌ ስትሄድ አንቺ ወዴት ነው የምትሄጂው ስላት እኔ church ነው፣ ነይ እስቲ ከኔ ጋር እንሂድ ትላኛለች። እኔ የት እንደሚሄድ የምትሄድ አላውቅም። ሄድኩኝ፣ ከእሷ እየተከተልኩ እሄዳለሁ። በቃ የምጠጋው ጓደኛ የለኝ፣ ምን የምለው ነገር የለኝ። የምኖረው የነበረው ጨርቆስ ነው። የጨርቆስ አይደለሁም እኔ ያለሁት፣ እህቴ ያለችው አየር ጤና ነው። አየር ጤና ውስጥ ጓደኛ የምላቸው የለኝም። ጓደኞቼ ጋር ለመሄድ ለመዋል ደግሞ የታክሲ የትራንስፖርት ያስፈልጋል። ከዛ ከእሷ ጋር መሄድ ጀመርኩኝ። የሄድኩኝ የሄድኩኝ ቀኖች ማክሰኞ፣ ቀዳሜ፣ እሁድ ምናምን ትሄዳለች። ኧረ እንደው እስቲ እዛው በቃ ጴንጤዎች በቃ ጴንጤ ሆንኩ ማለት ይቻላል። إنا لله وإنا إليه راجعون። ጌታ ተቀበይ ያለችኝ ጌታ ተቀበልኩላት። ምንድን ነው ወላሂ إنا لله وإنا إليه راجعون። الله أكبر። ካለኝ ህይወት የሚያስወጣኝ መሰለኝ። አላህን ረሳሁት። ሄድኩኝ ጭራሽ በቃ ካለኝን ችግር የሚያስወጣኝ መሰለኝ። الله أكبر፣ لا إله إلا الله محمد رسول ولا حول ولا قوة إلا بالله። በምን ይቅር እንደሚለኝ አላቅም። በምን እንደሚመልሰኝ አላቅም። ከዛ እሷንም ጭራሽ አልጠብቃትም። በቃ church አለበት የተባለ ቦታ ይሄዳለሁ። እዛ ቁጭ ብዬ እነሱን የሚሉትን አዳምጬ ምን ብዬ አሚን ሲሉ አሚን ብዬ፣ ሲጸልዩ ምን ተብሎ እንደሚጸልይ አላቅም። ቆም ብዬ ጎንበስ ብዬ ቁጭ ብዬ እመጣለሁኝ። ህይወቴ የተበላሸ በቃ ከምነግራችሁ በላይ እኔ አላቅም። ህይወቴ ቆፎ ወይ ከልጆች ያልሆንኩኝ ወይ ከትዳር ያልሆንኩኝ ወይ ደግሞ ከቤተሰብ አልሆንኩኝ። ቤተሰቦች ያሉ ክፍለ ሀገር ናቸው። ሩጬ እነሱ ጋር እናት ምንም ብትሆን ምንም ብትሆን ትችላለች። ከሁሉም ነገር ባዶ ሆንኩኝ። ከዛ እንደዛ እየተባለ 6 ወር አክል አስቆጠርኩኝ። 6 ወር ከቆጠርኩኝ በኋላ ራሴን አመመኝ። በቃ ህይወቱን ሁላ ተደበላለቀብኝ። ሲሄድ በቃ ልክ እንደ አየር ነው የምንሳፈፈው። በቃ መንገዱን አላውቀውም። እንዴት ተወርውሬ እዚህ ጋር አለሁኝ ስለዛ ነው የሚሄደው አላውቅም። በቃ ምበላው ነገር የለም። ያለኝን ነገር እየሸጥኩኝ ለቤት ክራይ ነው። ባዶ ሆኛለሁ። ስወጣም አንገቴ ደፍቼ ነው የምወጣው፣ ስገባም እንደዛ። ከዛ ቢርበኝን እንዳልኳቸው አንድ ዳቦ አጠገቤን አረግና በሬን ዘግቼ ቁጭ ነው የምለው።
የሆነ በቃ እንትን church ምናምን አለ ሲባል እዛ ሄጄ ከእነሱ ጋር ተደብሬ እመጣለሁ። ወንድሜ ካለሁበት ትንሽ ራቅ ይላል። እነሱ ጋርም ከሄድኩኝ ይጠሉኛልና እህቴ ቤት ያለው ችግር ይፈጠራል ብዬ ፈራሁ። ከማንም ጋር መጠጋት አልፈለኩም። Church እየሄድኩኝ የሚሉትን እየሰማሁ ምን እያልኩኝ እዛ ሆኜ ትንሽ የሆነ ከእነሱ ጋር ስሆን የሆነ እንትን ይለኛል፣ ሰላም ይሰጠኛል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቤት ስመጣ ደግሞ ከራሴ ጋር ያጣላኛል። በቃ ቤቱ ሊውጠኝ ነው የሚነሳው። ቤቱን አዙሬ ሳየው፣ ልጆቼን የት እንዳሉ ሳያቸው በጣም ይሰማኛል፣ በጣም ያመኛል ማለት ነው። ከዛ ረመዳን መጣ ደረሰ። ላኢላሂ አሁን እኔ ጾም ላልጾም ነው ማለት ነው። እንዴት ነው የማደርገው? ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ምን ነክቶኝ ነው? ምን አይነት ሰይጣን ነው ላይ የሚጨፍርብኝ ምናምን ነገር አልኩኝ። በቃ እንደዛ እያልኩኝ ያለ ጦር ኃይሎች ላይ የሆነ እንደዛው church እየሄድኩኝም ጦር ኃይሎች ላይ የሆነ ወንደላጤ ነውና ካምፕ ውስጥ ነው፣ እንትን ወደ ሜክሲኮ አካባቢ ካምፕ፣ እኔ ያለሁት ቀራኒዮ የሚባል ቦታ ነው ተከራይቼ ያለሁት። ሜክሲኮ ላይ የሆነ ካምፕ ውስጥ ነው እና ምግብ ተሰርቶላቸው የሚያስፈልጋቸው ነገር ተደርጎ ምናምን ነገር በወር 1000 ብር ሊሰጡ ምናምን ነገር። እንግዲህ ከቀራኒዮ እስከ ሜክሲኮ ድረስ በእግሬ ትራንስፖርት ያገኘውን ሰዓት በትራንስፖርት ሄዳለሁ፣ ያላገኘውን ሰዓት በእግሬ በጠዋት ተነስቼ እየሄድኩኝ እነሱ ጋር ምግብ እንጀራ ጋግርላቸዋለሁ፣ ቤቱን አጸዳለሁ፣ ልብስ አጥብላቸዋለሁኝ። ከዛ ጨርሼ ቶሎ ብዬ እወጣለሁ። በወር 1000 ብር ነው የሚከፍሉኝ ማለት ነው። ሙእሚኖች ናቸው እነሱ ማለት ነው። ረመዳን መጣ ምናምን ከኛ ጋር ጾሚ ወይ ምናምን ነገር ይሉኛል። ያለሁበት እንደዚህ አይነት ህይወት ውስጥ ነው ብዬ ለመናገር ከብዶኛል። እና የኡስታዝ ስልክ ቁጥር የምታውቁ ካላችሁ ስጡኝ ምናምን ነገር አልኳቸው። በቃ እኔ አላህን ፈርቼ ወደ ራሱ መመለስ ነው የምፈልገው እና ለራሴ ነው ያልኩት፣ ለእነሱማ አልተናገርኳቸውም። ከዛ የኡስታዝ ቁጥር ስጡኝ እስቲ ምናምን ነገር አልኳቸው። ረመዳን ተቀራርበዋል፣ 15 ቀን ነው ሳምንት ነው የቀረው ማለት ነው። ይህ ስልክ ሊበጠብጡኝ ነው። አላይና አንክ ሸይጣን። ከዛ የኡስታዝ አቡበክር ሰጠኝ። ምንም ሊጠራልኝ ሊሰራልኝ አልቻለም። ከዛ መጨረሻ ላይ የአቡ ሀይደር ስልክ ቁጥር ሰጠኝ። የአቡ ሀይደር ስልክ ቁጥር ሰጠኝና እኔ እንዳልሆንኩኝ አወራው በስልክ። እንደዚህ እንደዚህ የሆነች ጓደኛ የነበረች ምናምን ነገር እና ወደ ፈጣሪ መመለስ ትፈልጋለች እና እንዴት ነው አፈርኩኝ እኔ ነኝ ለማለት። ከዛ ኡስታዝ አቡ ሀይደር ጀዛቸውን አላህ ይክፈላቸው ለአኼራ ወደ አዱንያ። ከዛ ስምሽ ማን ነው ምናምን ነገር አሉኝ። ስሜን ጊዜ ሸሪፍ ነው የሚባለው። እንደዚህ እንደዚህ በቃ የምሆነውን ነገር ሳጣ እንደዚህ እንደዚህ ብዬም አልተናገርኩም። በስህተት በቃ ባለማወቅ ነውና እንደዚህ አይነት ጴንጤ ሆኜ ነበረ እና ግን ወደ አላህ መመለስ እፈልጋለሁኝ እና እንዴት ማድረግ አለብኝ ስል ሻሃዳ በስልክ ሻሃዳ አስነቀሉኝ ማለት ነው። ሻሃዳ የነቀልኩኝ ወደ ነበርኩበት ሃይማኖት ተመለስኩኝ ማለት ነው በ7 ወሬ። ከዛ ወደ ራሴ ተመለስኩኝ። አልሐምዱሊላህ ረብል ዓለሚን ሽኩር። ከዛ በኋላ ግን ሁሉም ነገር ሊስተካከል ነው መሰለኝ፣ አላቅም። ከዛ ወደ ራሴ ተመለስኩኝ። ኡስታዝ አቡ ሀይደር ጀዛቸውን አላህ ይክፈሉ፣ ለአኺራም ለአዱንያም የሄዱበት የገቡበት ሁሉ አላህ ሰላም ያድርግላቸው እና ተቀበልኩኝ። ሻሃዳ ነቀልኩኝ፣ ሻሃዳ አስነቀሉኝ። አብሽሪ ምናምን ነገር የምትፈልጊው ነገሮች ትምህርቶች ምናምን ነገር እልክልሻለሁ ምናምን ነገር አሉኝ። በቴሌግራም ብዙ ትምህርቶች ብዙ ነገሮች አላህ ይቅር እንደሚል ብዙ ነገሮች በቃ ሀዲሶች ላኩልኝ፣ ማዳመጥ ጀመርኩኝ። ወደ ነበርኩበት ህይወት መጣሁኝ። ረመዳን መጣ። ረመዳን ሲመጣ ግቢ ውስጥ ያለው አንድ ሙስሊም የለም፣ ሁሉም ክርስቲያን ነው። ምን በልቼ ምን ጠጥቼ ነው ምጾመው የሚለው ነገር ማሰብ አለኝ። ሁሉም ነገር ተውኩት። በቃ አላህ ያበላኝን ያበላኛል፣ ያጠጣኝን ያጠጣኛል። አላህን ተቀብያለሁና ስለዚህ ጾሜን መቀጠል አለብኝ ምናምን ነገር አልኩኝ። ከዛ ጾም መጾም ጀመርኩኝ። ሰላቴን በስርዓት መስገድ ጀመርኩኝ። አላህን ጠዋትና ማታ እንትን ያልኩ ጀመርኩ። ያው ረመዳን ገባ። በዚሁ አጋጣሚ ሳላመሰግናቸው ማላልፈው ነገር አከራዮቼ ምንም እንደሌለኝ ሲያውቁ፣ ባለቤቷም ልጅ ነገር ነበረች እና ብዙ ህይወት ታሪኬ ብዙ ነገሮችን አጫውቻታለሁ፣ ተረድታኛለች። እና እኔ አልሰራም ለአፍጥር ምናምን ወይ ደግሞ ለራት ምናምን ብዬ የምሰራው ነገር የለም። ምክንያቱም ምንም ነገር የለኝም ገንዘብ። እነሱ ናቸው ሾርባ ምሰራልኝ እሷ ናት፣ አፍጥር ምሰራልኝ እሷ ናት፣ የሚያስፈልገኝ ነገር ምሰራልኝ እሷ ናት። በቃ ሁሉም ነገሬ እሷ ናት የምትጨርስልኝ ማለት ነው። ከዛ እየበላሁ እየጠጣሁ እየበላሁ እየጠጣሁ አንድ ቀን እኔ ወጪ ሳላወጣ እሷ እንደ ሙስሊም ሆና ሾርባዋን የሰራች ምግቧን የሰራች ክርስቲያን ናት። እንግዲህ አከራዮቼ ናቸው። እሷም ልጅ ነገር ናት፣ ልክ እንደ እኔ ናት። እና በጣም ነው የምትወደኝ ከምነግራችሁ በላይ። ግን አልሐምዱሊላህ ሰው ይወደኛል፣ የሰው መውደድ አለኝ። አላህ ይሄ ነዕማ ነው፣ አላህ የሰጠኝ ነገር ነው፣ ጸጋ ነው። ከዛ ማፍጠር ምን ያልኩ ጀመር። እኔ አሁን እስቲ ለኡስታዝ አቡ ሀይደር ልደውልና ልጠይቃቸው ይሄ ነገር እኔ ወጪ ሳላወጣበት ጾመኛ ነኝ፣ ወጪ ሳላወጣበት በራሴ ላብ አይደለም ምበላ በሰው ላብ ነው እና ክርስቲያን ናቸው እነዚህ፣ የአላህ ይቆጥርልኛል ወይ? ጾሜ እነሱ በሚሰሩት ነገር በመብላቴ አላህ ይቆጥርልኛል ወይ? አላህ ያስብልኛል ወይ ጾሜ የሚለው ነገር ኡስታዝ አቡ ሀይደር ደውዬ ጠየቅኳቸውና ስደውል ኡስታዝ አቡ ሀይደር እኔ አሁን ለምሳሌ ምንም አከራዮቼ ናቸው ጾሜን የሚያስፈጥሩኝ፣ የሚያበሉኝ፣ የሚያጠጡኝና አከራዮቼ ናቸው እና እነሱ በሰሩት ነገር እየበላሁ እየጠጣሁ ጾሜን ብጾም ተቀባይነት አገኛለሁ ወይ የሚለው ነገር ጠየኳቸው። ስጋ ነክ አይሁን እንጂ ምንም ችግር የለውም፣ እነሱም ጥሩ ነገር እየሰሩ ነው፣ ለአንቺ እየረዱ ነው፣ የኔ ያለሁበትን አያውቁም እና እንደዛ ነው፣ ምንም ችግር የለውም፣ ስጋ ነገር አይንካው እንጂ ለምንድን ነው ታዲያ አንቺ ራስሽ ሰርተሽ እየሰራሽ የማትበዩና የማትጾሚው ምናምን ነገር አሉኝና ጠየቁኝ። አይ እኔ ምንም ስለሌለኝ፣ እኔ ምንም ነገር የለኝም፣ ምንም ነገር ስለሌለኝ ግን እንደሌለኝ ስለሚያውቁ እነሱ ናቸው የሚያበሉኝ እና ጾሜ ተቀባይነት ካገኘው አልሐምዱሊላህ ብዬ ስልኩን ዘጋው። በሁለተኛ ቀኑ ነው በሶስተኛ ቀን እንደገና ደውሎ ያለሁበት አካባቢ ጠየቁኝና መጡ። ከነ ጓደኞቻቸው መጡ። ያለሁበት አካባቢ መጡ። ግቢ ውስጥ ገቡ። ቤትሽ አሳይን አሉኝ። ቤቴን ሲገብቶ አዩት። ሱብሃናላህ እዚህ ቤት ሰው ይኖራል ተብሎ ማንም የማይታሰብ ቤት ነው። በአንድ ጎኑ እየፈረሰ ነው። እዚህ ጋር ያለሁበት ቤት በጣም የሚያስጠላ ነው። በቃ ምን ብዬ ልንገራችሁ? በቃ ያለሁት ህይወት ታሪክ አንዳንድ ነገሮችን በቃ ከኔ ላይ ማዳመጥ ፈለጉ። በሁለተኛ ቀን ወላሂ ተበልቶ የማያልቅ በቃ ከራሴ ተርፎ ለሰው እስከምሰጥ ድረስ ዘይቱን አልቀረ፣ ቅንጨውን አልቀረ፣ በቃ ምን ልበላችሁ፣ በርበሬ፣ ሽሮ፣ በቃ ጤፍ አላመጡልኝም እንጂ ያስፈልገኛል የተባለ ነገር ከሳሙና ከአንድ ነገሩ ሳይቀር አስቤዛ አድርጎ ይዞልኝ መጡ። ኡስታዝ አቡ ሀይደር ምን ብዬ እንደማወራ አላውቅም። ስለሳቸው በቃ ስለሳቸው ታሪክ መናገር አልችለውም። በአጠቃላይ በቃ እንደ ማንም ሰው በቃ ወደ ሰውነት የተመለስኩ እየበላው ነው፣ እየጠጣው ነው። አልሐምዱሊላህ የቤት ክራይም ያለኝ እኔ ሸጥኩ እየከፈልኩ ነው። በቃ ትንሽ ካለሁበት ላይ ቤቴ ሙሉ ሆነ፣ ምግቡንም ምኑንም በቃ ሙሉ ሆነዋል ማለት ነው። አልፎ ተርፎ ለሰው እስከምሰጥ አልጓቸው። ከዛ ይደውሉና ይደውላሉ፣ ይዘይሩኛል።
እንዴት ነው ያለቀብሽ ነገር ምን አለ? ኧረ ሁሉም ነገር ሙሉ ነው እንዴ! አንቺ ሰው አይደለሽም እንዴ? ምግብ አትበይም እንዴ? እንዴት ነው እስከ ዛሬ ድረስ የማያልቀው አሉኝ ይሉኛል። በቃ ከዛ እንደገና ደግሞ በላይ በላይ ምግቦቹም ያስፈልገኝ ነገር እንደገና ገዝቶ እያመጡ፣ ጾም ሲፈታ ደግሞ ልክ እንደ ሌላ ሰው እንዳይጎልብኝ ብሎ ቅርጫውን ስጋውን፣ በቃ እኔ ምን ብዬ እንደምናገር አላውቅም። ለእሳቸው ምን አይነት ምስጋና እንደማቀርብ አላውቅም። ከዛ በቃ ከዛ ህይወቴን ከወጣሁኝ በኋላ በእሳቸው አይን ነው የኖርኩት ማለት ነው። በቃ ብዙ ነገሮች አስቤዛ እያደረጉኝ፣ ለእጄን ሳንቲም እንዳላጣ ሳንቲም እየሰጡኝ፣ እንደዚህ ቦታ ጠብቂኝ እያሉኝ፣ በቃ ገንዘብ እየሰጡኝ፣ አልሐምዱሊላህ እኔ ምን ብዬ እንደማወራ አላውቅም ስለእሳቸው ምስጋና ማለት። ኡስታዝ አቡ ሀይደር እንግዲህ የማያውቀው ሰው አለ ብዬ አልልም። ሁሉም ሙስሊም ክርስቲያን በተባለ ሁሉም ሰው ያውቃቸዋል። እና ኡስታዝ አቡ ሀይደር ከልብ ነው የማመሰግነው። ምናልባት ድንገት እርስዎ ጋም ሊደርስ ይችላል። ከልብ ነው ማመሰግነው። ከልብ ቃላት ያጥረኛል። ጀዛቸውም በአሄራም በአዱንያም አላህ ይክፈላቸው እና እላለሁኝ። እንዲሁም በአጋጣሚ ደግሞ እንደዚሁ የአከራዮቼ የቤት ኪራይ እንደ ለማንኛውም ሰው አምጪ ብሎ አንድ ቀን አጣድፎኛ ተቀብሎኝ አያውቁም። አንድ ቀንም እንደዚህ አድርጌ ብሎኝ አያውቁም። አልሐምዱሊላሂ ሁሌ የለሽም ወይ፣ ከሌለሽ ቀስ ብለሽ ትከፍያለሽ ብሎኝ ነው እንጂ አንድ ቀን እንደዚህ እንትን ትያለሽ ብሎኝ አስቦም አያውቁም። እኔ ግን ያው የቤት ኪራይ ገና ሳይደርስ የቤት ኪራይ ደረሰ እያልኩኝ ራሴን ያመኝ ነበረ። በቃ ታመማለው፣ ወይኔ ኬት አምጥቼ ነው የምከፍለው፣ ወይኔ እንዴት ነው የምሆነው እያልኩኝ በቃ በስቃይ ውስጥ አሳልፌ ያለው ህይወትን በሚያሳዝን ሁኔታ ነው ያሳለፍኩት። ይሄን ብዬ መናገር ያቅታል፣ ያማል። እና ለአሁን ይሄ ይበቃኛል መሰለኝ። ጎረሮ ይደርቀዋል። እና በህይወቴ እንደዚህ ታሪኮች ያሳለፍኩኝ ሰው ነኝ። በጣም ብዙ ታሪክ፣ ብዙ ነገሮች አሉ። ብዙ ነገር እስቲ ይሄንን ይጠቅማል። ይሄ በጣም ትልቅ ትምህርት ነው። ያንቺን እያዩ እህቶቻችንም እስቲ እህቶቻችንም ጠንካራ ሊሆኑ፣ የአንቺ ነገሮች እያሰቡ፣ የአንቺ ነገር እየሰሙ ይጽናናሉ የምትሉ ሰዎች like አድርጉልኝ። ለብዙ ሰው ይሄንን ሊዳረስልኝ እፈልጋለሁኝ። Like አድርጉልኝ፣ share አድርጉልኝ። እንደኔ ውስጡ እየታመመ ሰው ብዙ አለ። እንደኔ ደግሞ በአላህ ላይ ተስፋ የቆረጠ ብዙ ሰው አለ። ዛሬ አጥቻለሁ፣ ዛሬ የለኝም፣ የኔ ህይወትስ ምንድን ነው እያለ ተስፋ በጣም የሚቆርጡ እህቶች ሊኖሩ ይችላሉ፣ ወንድሞች ይኖራሉ። እና ይህንን ልክ እንደሰማችሁት ዝም አትበሉ። Like አድርጉ፣ share አድርጉልኝ፣ ለሌላ ሰው አዳርሱልኝ። እንዲሁም subscribe አድርጉ፣ ቤተሰብ ሁኑ። ታሪክ ብዙ ታሪክ አለ። በዚህ ብቻ የሚያቆም አይደለም። የኔ ታሪክ፣ የኔ ህይወት ታሪክ በጣም በቃ ምን ብዬ እንደምገልጸው አላውቅም። በጣም ብዙ ታሪክ ነው ያለኝ ማለት ነው። ታሪኬን ከልብ ስለምታዳምጡኝ ከልብ አመሰግናለሁኝ እላችኋለሁ ውዶቼ። እና ኡስታዝ አቡ ሀይደር እንደ አላህ ሆኖ፣ ኡስታዝ አቡ ሀይደር እንደ አላህ ሆኖ ቤቴ ላይ ገቡልኝ። ብዙ ነገር ያው አላህ ነው ለእኔ የላከልኝ እሳቸውን። በእሳቸው እጅ አላህን ተቀብያለሁኝ። ሻሃዳ ነቀልኩኝ። ሻሃዳ ከነቀልኩኝ በኋላ አልሐምዱሊላህ ወደ ራሴ ሃይማኖት ወደ ራሴ ከተመለስኩኝ ነገር በኋላ ብዙ ነገሮች አለ አይደለም፣ ብዙ ነገሮች ተከስቷል በውስጤ ላይ አልሐምዱሊላህ። የሰው ሀገር ቪዛ አንዴ ተቃጠለብኝ፣ ሁለቴ ተቃጠለብኝ። በሶስተኛ ጊዜ ደግሞ እኔስ ምንድን ነኝ እንደዚህ ሆኜ ማበድም የለብኝም በሚለው ኤጀንሲ ጀመርኩኝ። በኤጀንሲ ጨረስኩ። አልሐምዱሊላህ ተመልሼ መጣሁኝ። ይኸው መጥቼ በስነ ስርዓት ልጆቼንም እያየሁ ነው ከሞላ ጎደል ቤተሰቦቼም እየረዳሁ ነው። የኔም ቤተሰቦቼ ደሃ ናቸው፣ ምስኪን ናቸው። ከእኔ በጣም ብዙ ነገር ይጠብቃሉ። ብዙ ነገሮች ወንድሞቼም ቢሆኑ ከኔ በታች ያሉት ናቸው። ወንድሜ ደግሞ ትዳር ቢይዝም ልጆች አሉት። የውጭ ተሯርጦ ነው፣ ከሰው ጋር ተጋፍቶ ነው ሰርቶ ለቤት ኪራይ አለ። ሁለት ደግሞ ለልጆች ትምህርት ቤት አለ፣ ቀለብ አለ፣ ብዙ ነገር አለ እና ከሱ አንስቶ ወደኋላ የሚለው ነገር የለም። ግን አልሐምዱሊላህ እኔ አሁን የሰው ሀገር መጥቼ ለቤተሰቦች የሚያስፈልግ ነገር ያደረኩኝ ነው። ትናንትና ህይወት መልሼ እኖራለሁ ብዬ አልልም። አላህ ከረዳኝ አቅበታለሁ የሚል ተስፋ አለኝ። ባለኝን በትንሹም ቢሆን ቤተሰብ እየረዳሁኝ እስቲ ወደ ራሴ እመለሳለሁ፣ ወደ ራሴ የሆነ ነገር እሰራለሁ፣ ለራሴ የሆነ ነገር ማድረግ አለብኝ እያልኩኝ አስባለሁ ማለት ነው። ያማል፣ እኔ ያመኛል፣ በእውነት ነው የምለው። የሰው ልጅ ይሄ ሁላ ታሪክ አለው። መቼም ይሄ ሁላ ታሪክ ሰው በእርግጥ አሁን አዲስ አበባ ላይ ሆኜ፣ ኢትዮጵያ ላይ ሆኜ እለብሳለሁኝ። ለብሼ በቃ ስወጣ በጣም ትልቅ የሀብታም ቤተሰብ፣ የሀብታም ልጅ፣ በቃ ከውጭ ነው የመጣው፣ ዲያስፖራ ናት ነው የሚሉኝ። ወላሂ ነው የምላቸው። እለብሳለሁኝ፣ ራቁቴ መቼም አልሄድም። እለብሳለሁኝ ከላይ እስከታች ድረስ በደንብ አድርጌ ለብሼ እንደምታዩኝ እንደዚህ ቀይ ነኝ፣ አምሮብኝ ነው የምወጣው። ግን አንድ ብር የለኝም፣ ምን የለኝም፣ ባዶ የሆንኩኝ ሰው ነኝ። ቤቴ ብትገቡ የምትቀመጡበት ቦታ የለም። ፍራሹ ላይ ነው ቁጭ፣ 10 ሜትር ከ10 ፍራሽ ላይ ነው ቁጭ የምትሉት። በቃ ይሄ ነው። አንድ ጊዜ ያው የሆነ ቦታ ሊሄድ ወጣሁኝና 5 ብር ቦርሳዬ ውስጥ አለች። 5 ብርና 2 ብር ማለትም 7 ብር ማለት ነው። 5 ብሯ ድፍን ናት እና ወይኔ እዛ ቀን የሆንኩትን እኔ ልነግራቸው አልችልም። ላይ ላይ ላላ ለብሻ ያለው አምሮብኛል። እቺ ሴት የላትም ቢባል ማንም የሚያምን የለም። ከቃራኒዮ እስከ ጦር ኃይሎች 2 ብር ናት። ከጦር ኃይሎች ደግሞ ሜክሲኮ ድረስ 4 ብር ናት። እና አስቤ ነው የወጣሁት። ከዛ ደግሞ ጓደኞቼ ጋር ለመሄድ ነው እንግዲህ፣ ጨርቆስ ናቸው ጓደኞቼ ያሉት፣ እነሱ ጋር ለመሄድ ነው። እነሱ ጋር ከሄድኩኝ ደግሞ ያው ትራንስፖርት ተቀበላቸዋለሁ መመለሻ ማለት ነው። ሄድኩኝ፣ ያው ጦር ኃይሎች ድረስ ደረስኩኝና 2 ብር ከፈልኩኝ። ያው በሎንቺን ነገር ነው። በ2 ብር ጦር ኃይሎች ድረስ ወረድኩኝ ከቃራኒዮ ማለት ነው። ያው የምታውቁት ታውቁታላችሁ። ከሜክሲኮ ደግሞ ጨርቆስ ለመሄድ ነው። ያው ጨርቆስ ድረስ አይወስደኝም። ሜክሲኮ ላይ የጦር ኃይሎች ታክሲ ሜክሲኮ ላይ ያወርድና ከዛ በእግር ነው ጨርቆስ ለመሄድ የፈለኩት ማለት ነው። በአቋራጭ ጓደኞቼ በብዛት እማቃቸው ከልጅነቴ ጀምሮ እማቃቸው ጨርቆስ ነው። ያለሁበት አካባቢና ወደ እህቴ አካባቢ ምንም ጓደኛ የለኝም፣ እማቃቸው ሰው የለም። የኔ ከልጅነቴ ጀምሮ አብሬ ያደኳቸው፣ አብሬ የማውቃቸው፣ ብዙ ነገሮች ከእነሱ ጋር የተሳተፍኩት ጨርቆስ ልጆች ናቸው። እና 7 ብር እንዳልኳችሁ 2 ብር ከፍዬ እስከ ሜክሲኮ ድረስ መጣሁኝ ከቃራኒዮ። ከቃራኒዮ ደግሞ እንዳልኳችሁ ሜክሲኮ ድረስ ለመሄድ ነው። ቦርሳዬ ላይ ነው ያለው። 2 ብር ከፍዬ ወረድኩኝ እና ቀድሜ ከቦርሳዬ ውስጥ አውጥቼ ሜክሲኮ ላይ ከደረስኩኝ በኋላ ያቺ ድፍኗ 5 ብር እዛ ውስጥ ስጎረጉርና ስበረብር ሰው እንዳያየኝ ቀድሜ አውጥቼ፣ ያው በሰልፍ ነበረ፣ የሆነ ኮረና ሰዓት ላይ ነበረ እና በሰልፍ ነበረ ታክሲ የምትይዙት። ጦር ኃይሎች ላይ በጣም ግፍ ያለ፣ በጣም ረጅም ሰዓት ቆማችሁ ምናምን ነገር ነው። እና እዛ ውስጥ ከገባሁ በኋላ ግራ እንዳይገባኝና አውጥቼን ለመክፈል ሊያመቻቸኝ በእጄ አውጥቼ ለመያዝ ነው። እንግዲህ ወረፋ እየደረሰ ነው እና ማለት ነው። ስፈልገው ይችን 5 ብር አጣኋት። ብለው ብሰራው ብለው ብሰራው የሆነ ቦርሳ ውስጥ ኩልም ነገር አለ፣ የሆነ chapstick ነገሮች አለ፣ ሌላ ነገር ግን ምንም ሶፍት ምናምን ነገር አለ፣ እንደገና ማስታወሻ አለ፣ ስልኬም አለ። ያንን ነገሮች ሁላ ቦርሳዬ ውስጥ ነው እና ያለው። ያቺ ድፍን 5 ብር ከየት እንደማገኛት አጣኋት። ብለው ብሰራው ይችን 5 ብር ከየት ላግኛት? ውሃ ሊበላኝ እኮ ነው፣ መጨረሻ የምገባበትን ላጣ ነው ማለት ነው። በቃ በእግሬ ጉዞ ልጀምር መሰለኝ። ከዛ እንደምንም አድርጌ ስፈልግ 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 እንግዲህ ያንን እዛ ታክሲ ውስጥ ቁጭ ብዬ ወይ እንትን ረዳቱን አምጪ ገንዘብ በሚለኝ ሰዓት ያ ሁላ እቃዎቹ ዘርግፌ፣ ያ እቃዎቹ ሁላ አውጥቼ ጎርጉሬ አውጥቼ ፈልጌ ስሰጠው እንግዲህ የሚያሳፍረውን ታውቁታላችሁ። ሳይኖራት ነው የገባችሁ ወይ ምናምን ነገር የሚባል ነገር አለና አንዳንዴ ደግሞ ወያላችሁም ችኩል ናቸው እና አውጥታችሁ ቶሎ ካልከፈላችሁ የመናገር የመሳደብ፣ እኔ ደግሞ እፈራለሁ፣ አይናፋር ነኝና ሲናገሩኝ በቃ መልስ አልሰጥም። የሆነ እንባ ነገር ነው የሚተናነቀኝ። ከዛ ቀድሜ በእጄ ለመያዝ ነው ያንን ነገር እንዳይመጣብኝና 5 ብሩን ዞር ብዬ ያው እግሬን አንድ እግሬን የሆነ ነገር ላይ እንደዚህ ሰቀል አድርጌ ቦርሳዬንም ስበረብረው ምንም ነገር 5 ብሯን ላገኛት አልቻልኩም። ወይኔ አሁን ለሰው ልለምን እዚህ ጋር ወይስ ምን ብዬ ልጠ በቃ ለዛ ሰው 2 ብር አውጥቼ ስከፍል 5 ብሯን ወድቃብኝ ነው ምናምን ነገር የሚለው ነገር ነው ያለው። ከዛ በቃ እንደምንም አድርጌ ቁጭ አልኩኝና መበርበር ጀመርኩኝ። እንግዲህ አደባባይ ላይ ነው፣ ጦር ኃይሎች የማያውቀው የለም። ከዛ ፈልጌ ፈልጌ ምን ውስጥ እንዳገኘው ታውቃላችሁ? የሆነ የተቀደደ የቦርሳ ኪስ አለና ውስጥ ላይ ገብቶ ተደበቀ፣ ተወሸቀ። በቃ በአጠቃላይ ሴጣን ነው መሰለኝ የደበቀው ይችን 5 ብር። እንደምንም አድርጌ ያችን 5 ብር እየተንቀጠቀጥኩኝ አልሐምዱሊላሂ አላህ እንደ እንኳንም አላሳፈርከኝም እያልኩኝ ያቺ 5 ብሯን አውጥቼ በእጄን ይዣት እንደ ማንኛውም ሰው ተሳፍሬ ሄድኩኝ እላችኋለሁ። እና ያንን ከማጣት የተነሳ ነው ይህንን ልነግራችሁ የፈለኩት። ማጣት በጣም ከባድ ነው። በእጅ ላይ ከሌለ በጣም ከባድ ነው። ጓደኛ ይርቃል፣ ቤተሰብ ይርቃል። የምታውቁት ሰው ደግሞ እንደማታውቁት ይሆንባችኋል። እና በዚህ አጋጣሚ ነገር የምነግራችሁ እህቶቼ፣ ገንዘብ አለ ምንም ነገር ገንዘብ አለ ምክንያት አታጥፉ። ገንዘባችሁ በጣም መቆጠብ ይኖራል። ቆጥቡ። ለቤት ሰውም ብትረዱም በአቅሙ፣ ቤተሰብ እናት አባት አትርዱ ብዬ በፍጹም ምክር አልሰጣችሁም። ምክንያቱም እናት አባቶቻችን ለእኛ ምን ያህል ደክሞ፣ ምን ያህል ለፍቶ፣ ምን ያህል በቃ ቆስሎ እኛን ያሳደጉት፣ እናታችን ጡት እንኳን ስታጠባን እንደዚህ ቀና ብለን ካየናት በቃ የምትገባበትን እንኳን እስከምታጣ ድረስ ነው ደስታዋን ማለት ነው። ስለዚህ እንደዛ ተንገብግባ እንደዛ ሆና ያሳደገችን እናታችን መርዳት ይጠበቅብናል፣ መስጠት ይጠበቅብናል። ለአባታችንም እንደዚህ የአባት እርግማን ከገባ መውጣት ስለማይችል እነሱ ጥንቃቄ ልታደርጉ ትችላላችሁ። በተረፈ ለእህቴ፣ ለወንድሜ፣ ለአጎቴ፣ ለጓደኞቼ ብላችሁ ጭራሽ ማሰብ የለባችሁም። እንደ ራሴ ያየሁት ችግር ስለሆነ ነው፣ ያየሁት መከራ ስላለ ነው። በጓደኞቼ በኩል ደግሞ ያለው በሌላ ጊዜ ደግሞ የምቀጥለው ነገር ይሆናል። ታሪክ አያልቅም። ይሄ ሚዲያ በመጠቀሜ በጣም እጅግ ደስተኛ ነኝ። ደስ ይለኛል፣ ደስ ብሎኛል ማለት ነው። ምክንያቱም አንዳንዴ እነዚህ ቃላቶችን የት ሄጄ ልተንፍስ፣ የት ሄጄ ልናገር፣ በ freedom ማንስ ያዳምጠኛል፣ ማንስ ያየኛል፣ ለማንስ ተናግሬ እንደዚህ ፊት ለፊት አግኝቼ ከሱ ጋር ቁጭ ብዬ ይሄ ሁላ ዘርዝሬስ እንዴት እናገራለሁ ብላችሁ ታስባላችሁ። እኔም አስብ ነበረ እና በአሁን time ላይ በጣም ደስተኛ ነኝ።
አዳማጭ እንኳን ባላገኝ ይህንን ነገሮች ተናግሬ ተንፍሼ የመልቀቅ ጊዜው አለኝ። ሚዲያ ላይ እለቀዋለሁኝ። ደስ ያለው ያየዋል፣ ደስ ያላለው ደግሞ ምንድን ነው በቃ ታሪኩን እየገባው እያየው እያየው ሲረዳ የሆነ ደስተኛ ነገር ሊሆን ይችላል። ይሄም ነገር አለ ወይ፣ እንደዚህም የተጎዳ ሰው አለ ወይ የሚል ነገር ሊኖር ይችላል ማለት ነው። ስለዚህ በተናገርኩት ነገሮቹ ላይ ብዙ ትምህርት እንደምትወስዱ እርግጠኛ ነኝ። እና ህይወት እንደዚህ ናት። ብቻ በአጠቃላይ ብዙ ታሪክ አለኝ። ከጓደኞቼ ጀምሮ ያለው ታሪኬ መናገረው ነገር ይሆናል በቀጣይ እንትን ማለት ነው። እጣን በጣም ነው የምወደው እና ችግር በጣም ያስጠላል። ችግር በጣም ያስከፋል። ችግር በጣም ያናድዳል። ችግር ካለ ሰው አትሆኑም። ችግር ካለ ዛሬ ደልቶን ዛሬ አግኝተን ነገ ማናጣ ነው የሚመስለን። ዛሬ ደግሞ ተደስተን ነገ ማንከፋ አይመስለንም እና የዛሬ ደስታችን ብቻ ነው የምናየው። የዛሬ ክፋታችን አናስታውስም። ነገ ይከፋናል የሚል፣ ዛሬ ከተደሰትን ነገ ይከፋናል የሚለው ነገር አናስብም። ሁሌ በደስታ የምንኖር ነው የሚመስለን። ደስታ እንዳለ ደግሞ ሀዘን አለ፣ ሀዘን እንዳለ ደግሞ ደስታ ስላለ እህቶቼ ልትጠነቀቁ ይገባል። በተለይ ስደት ዓለም ላይ ያላችሁ እህቶቼ፣ እኔ አገሬ ገብቼ 6 ዓመት 7 ዓመት የሰው ሀገር ለፍቼ ምበላ ምጠጣው ነገር እስከማጣ፣ የቤት ኪራይ የምከፍለው ነገር እስከማጣ፣ ጎረቤት ሁላ ሄጄ እንደማስቸግር ያንን ያንን ነገሮች አጥቻለሁኝ ማለት ነው። ከውስጤ ጋል ብዬ ስለማውራ መሰለኝ ጎረሮ የደረቀብኝ እና ያንን ያንን ነገሮች ስላሉ እህቶቼ ከኔ አይታችሁ ልትረዱ ትችላላችሁ። ከኔ አይታችሁ ትምህርት ነገሮች ልትወስዱ ትችላላችሁ። በዚህ አጋጣሚ ከልብ አሁንም አመሰግነው እንደውም እኔ እንጃ እስካሁንም ድረስ ያው አወራዋለሁኝ ስልክ ደውዬ፣ ምስጋናዬንም አሁንም እየቀጠለ ነው። ደውዬ አናግራለሁኝ። ኡስታዝ አቡ ሀይደር እድሜያቸው ያሳንብትልን፣ እድሜያቸው ረጅም እድሜ ይስጥልን። ያው በየ social media ላይ ያው ትምህርት እንደሚሰጡ ማንም ያውቃቸዋል። ኡስታዝ አቡ ሀይደር በፌስቡክ በተለያዩ ገጾች ላይ እንደሚታወቁ ነው። የማያውቃቸው አለ ብዬ አልልም። ከልብ አመሰግናለሁ። የህይወቴ ተገዢ ናቸው። ህይወቴ የገዙኝ እሳቸው ናቸው። አብጄ መንገድ ላይ እንዳልተኛ፣ አብጄ መንገድ ላይ እንዳልወድቅ ከመንገድ ነው ያነሱኝ ማለት ይቻላል። ብዙ መከራ ብዙ ፈተና ላይ አንስቶኛል ማለት ይቻላል። ኡስታዝ አቡ ሀይደር ምበላ ምጠጣው ነገር አጥቼ እያበሉኝ ያጠጡኝ ናቸው። አይዞሽ ያሉኝ ናቸው። ጓደኞቼ ጋር ሄጄ የአንድ ሳምንት ያህል ጓደኞቼ ጋር ሄጄ እየኖርኩኝ እያለ በመሀል ስልክ ተደወለ። ጓደኛዬ ጋር፣ ጓደኞቼም አይደሉም እነዛ ሰዎች፣ የአጎቴ ልጆች ናቸው። እና አንዷ ሰርጓ ነው፣ ነገ ነው። እና እጄ ላይ ምንም ነገር ሳንቲም የለም። ወላሂ ላይ የምላችሁ በቃ በህይወቴ እኔ እንጃ የተደሰትኩበት ቀን አንድ ቀን እሱ ነው ብዬ የምለው ነገር በህይወቴ ሁሌም ተከፍቼ ነው ያለሁት። በህይወቴ አንድ ቀን ደስተኛ ሆኜ አላቅም። ግን እዛ ቀን ደስ ያለኝን ቀን አንድ ቀን ያለውን በዚሁ አጋጣሚ ልንገራችሁ። የአጎቴ ልጅ ልታገባ ነው፣ ሰርጓ ነው፣ በቃ የሆነ ዝግጅት ምናምን ነገር እየተደረገ ነው እና ሁሉም ሰው ልብስ ተከራይተዋል። የሙሽራ የሰርግ የእንትን ልብስ ማለት ነው። እና ሙዜዎቹ ለብቻ የራሳቸው ልብስ አለ ከሙሽራ ጋር፣ እንደዚህ ቤተሰብ የሆነ ደግሞ አንድ አይነት ልብስ ሊለብስ ይደረግ ምናምን ተብሏል። እንግዲህ በእጄን አንድ ብር የለኝም። ያንን ነገር የሚከራየልኝ የለም፣ ባዶ ነው። እንግዲህ ደስታም ሀዘንም አንድ ላይ ነው። ማታው ላይ እዛው ጎመን ቁጭ ብለን ጎመን እየቀነጠስን ያለ ኡስታዝ አቡ ሀይደር ስልክ ደወሉልኝና የት ነው ያለሽው? እቤት ነሽ አሉኝ። አይ እቤት አይደለሁም፣ እንደዚህ ያጎቴ ልጅ ልታገባ ነው፣ ወደዛ ወደ እሷ ጋር ነው ያሉት። ኮካ መዞሪያ የምታውቁት ከሆነ ማለት ነው። አብነት ኮካ መዞሪያ ነው እነሱ ያሉት እና እህቴ ጋር ነው ያለሁት። ያጎቴ ልጅ ልታገባ ነው። በዚሁ አጋጣሚ እኔ ጠርቼዎታለሁ እና ልካል ያስሩልኝ ቢገኙልኝ ምናምን ነገር አልኳቸው። እሺ አሁን ያለሽው ኮካ መዞሪያ ነው አሉኝ። መህሪብ ላይ ነው። መህሪብ ሰግጄ እሺ እዛ እመጣለሁ ስደርስ እደውልልሻለሁ ኮካ መዞሪያ ጋር ምናምን ነገር አሉኝ እና ጎመን እየቀነጠስኩኝ ነበር እና ወረድኩኝ። ነይ ሲሉኝ ወረድኩኝ። ግን እንደዚህ የሆነ ደስ የሚል ነገር ያደርጉልኛል የሚለው የሰላምታ ነው እንጂ እንትን ይሉኛል ብዬ ፈጽሞም አላሰብኩም። እንግዲህ ሰርግ ነው፣ መከራያ ልብስ አለ፣ ብዙ ነገሮች አለ። ይሄ ግን ወላሂ ላዚም ግን በደንብ አድርጋችሁ በቃ እኔ እንጃ ከአነጋገር ከአገላለጽ ሊሆን ይችላል እና ችግር ሊሆን ይችላል እንጂ ታሪኩ በጣም ደስ የሚልና እንትን በቃ እየተደሰትኩበት ነገር አለ ብዬ የምለው አንድ ቀን እሱ ነው። በቃ ከስራ ልብሴ ነው ምንም ነገር በቃ ሻርብ ላይ ላይ ጣል አድርጌ ወረድኩኝ። ልዛይራቸው ልዛይርሽ ብዬ ነው ሲሉኝ ወረድኩኝ። ከዛ እስቲ ነገ አመጡልኝም እንደ እህቴ እኮ ናት የምታገባው እና ለምን ነገ ልካ ላይ ፕሮግራም ላይ አትገኙ ምናምን ነገር አልኳቸው። እንዴ እሷ ያልጠራችኝ እንዴት አንቺ ጠርተሽኝ ነው የምመጣው? እንዴ እህት ማለት እኮ ያው እኔ ነኝ። እኔ ያው ታላቋም ስለሆንኩኝ እኔ ጠርቻቸዋለሁ፣ እባክዎት ተገኙልኝ ምናምን ነገር አልኳቸው። ሌላ ቦታ ዳዋ ፕሮግራም አለብኝ እና እዛ ሊሄድ ነው ምናምን ነገር አሉኝ እና የሆነ ሳንቲም ብቻ በቃ አላቅምና እንደዚህ አድርጎ አስጨብጦኝ ሄዱ። የተወሰነ መንገድ በቃ ደስ ያለኝ በህይወት እሱ ነው። የተወሰነ መንገድ ከሄድኩኝ በኋላ ከፍቼ ሳየው ያው ኢትዮጵያ ላይ 100 200 ብር ድፍን ድፍን ሆኖ መጥቷል እና ስቆጥሮ 1000 ብር ላይ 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 የተደሰትኩበት ቀን በጣም ደስ አለኝ። ምገባበት መውጣበት ነገር ሁላ አጣሁኝ። እየሳቅኩኝ ነው የወጣሁበት ቤት የተመለስኩት እና ገባው እና ነገ የት ነው ልብስ ሊመርጡ ሊሄዱ ነው እንግዲህ የቤት ሰው ጀማአ ልብስ አንድ አይነት ይለበስ ተብለዋል የሰርጎቹ እና ቅልጥ ያለ ሰርግ ነው እና የተደሰትኩበት ቀን ያ ቀን ነው። ያቺ 1000 ብር ሳያት 1000 ብር ነው በቃ በጣም ደስ አለኝ። በሳቅ ተፈንጥቅጥቅ አደረኩኝ እና ያጎቴ ልጅ አለች እና ምንድን ነው ስለ አይ ኡስታዝ እኮ ናቸው እና ብር ሰጡኝ። በቃ አላህ ነው የላከልኝ፣ ብር ሰጡኝ እኮ ነገ ከእናንተ ጋር ሄጄ የምትለብሱትን ልብስ እኔ እመርጣለሁ ምናምን ነገር አልኩት። የት ነው የሚባል ቦታ ነው ስሙ ለጊዜው ረስቼዋለሁ መሰለኝ አላቅም። አጣና ተራ ሄደው ያው ሊመረጥ ነው። እኔም ከእነሱ ጋር እኩል ሆኜ ተነስቼ 1000 ብር በቦርሳ ያለኝ አልሐምዱሊላ ሄድኩኝ። እንደነሱ ልብስ አማረጥኩኝ። ከነሱ እኩል አንድ ላይ ልብስ ለብሼ ፕሮግራሙ ሰርጉ ቦታ ደስ በሚል ሁኔታ አሳለፍኩት እና ያንን ደስታ መቼም በህይወቴ የማረሳው ደስታ ቢኖር ያንን ነው። በቃ ደስ ብሎኛል። ለምን ያልጠበኩት ነገር ኡስታዝ ይደውሉልኛል፣ ኡስታዝ እንደዚህ አቡ ሀይደር ያስታውሱኛል የሚለው በጭራሽ አይምሮዬ ውስጥ የለም። በቃ እኔ ያለኝን ልብስ ለብሼ ከእነሱ ጋር ለመሆን ነው። ለምን ልብስ የምከራይበት ገንዘብ የለኝም፣ ባዶ ነኝና እንኳን 5 ብር እንኳን የሌለኝ ሰው ነኝ። እንኳን 400 500 ብር አውጥቼ ልብስ ልከራይ የነገም ችግሬ ነገ ምን እበላለሁ እጠጣለሁ ብዬ ጭራሽ አላሰብኩም። እና ከእነሱ ጋር እንዳላንስ በሰጡኝ 1000 ብሩን ሄጄ ልብስ ተከራየሁበትና ደስ ያለኝ ቀን ቢኖር ያ ቀን ነው የምላችሁ። ኡስታዝ አቡ ሀይደር ብዙ ነገሮቼን ሸፍኖልኛል። ብዙ ነገሮቼ ጠይቆኛል። ብዙ ትምህርቶች አስተምሮኛል። የቴሌግራም group አላቸው የእሳቸው፣ እዛ ውስጥ አስገቡኝ። ብዙ ታሪኮችን ልሰማ፣ ብዙ ፕሮግራሞችን ልከታተል፣ ብዙ ሀዲሶችን ላዳምጥ አድርጎኛል እና ኡስታዝ አቡ ሀይደር እኔ ቃላት ያንሰኛል። ምን ብዬ የመናገር ቃላት ያንሰኛል በፍጹም ማለት ነው። በምን እንደምገልጻቸው አላቅም እና እንደዚሁ በዚሁ አጋጣሚ ከልብ አመሰግናለሁ ኡስታዝ አቡ ሀይደር። እንዲሁም ተከራይቼ የምኖርባቸው ሰዎች ከልብ ነው የማመሰግነው። ይሄ ትምህርት ነው። ይሄ ሌላችን እንማርበታለን።
አሪፍ ትምህርት ነው ያስተላለፍሽው። እንዳንቺ የተጎዱ ብዙ እህቶች አሉ። እንዳንቺ የታመሙ ብዙ እህቶች አሉ። Social media ላይ ወጥቶ መናገር የፈሩ፣ መናገር የቻሉ መናገር የሚፈሩ ብዙ እህቶች አሉ ብላችሁ የምትሉ ከሆነ አደራ በምድር በሰማይ ክርስቲያኖች አደራ፣ ሙስሊሞቹም አደራ፣ ለአላህ ብዬ እወዳችኋለሁ። ሁሌም እወዳችኋለሁ። ኢትዮጵያ ለዘላለም ትኑርልን። ኢትዮጵያ ምንም ክፉ ነገር አይንካት። Like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። በሌላ ታሪክ ደግሞ እንገናኛለን ማለት ነው። እና ፋቲሃ ቀርቼ ልለያችሁ ነው ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. والسلام عليكم ورحمة الله وبركاته.